ከፍ አድርጊው እህቴ። ይሄ ልጅ እኮ በዚህ እድሜው የጠፈር ተመራማሪ ሳይንቲስት።
መሆን የምትፈልገው አንተ?
ሳይንቲስት።
በምን ዘርፍ?
በጠፈር ሳይንስ።
የምርህ ነው?
የምሬ ነው።
በምንድን ነው? አባት ለልጆቹ more ጊዜ እየሰጠ ነው ማሳደግ ያለበት ወይስ busy ሆኖ አምሽቶ እየመጣ ስጦታ እየሰጠ ነው ማሳደግ ያለበት?
ቢሰጣቸው የሚሰጣቸው ለልጆች
ገራሚ ነው፣ ገራሚ። ትላልቅ የተማሩ ምሁር የተባሉት ራሱ እንደዚህ አጥጋቢ ቃለ መጠየቅ እኔ እንጃ ገና ዛሬ መስማቴ ነው የእውነት።
ጊዜ ተደስተውበት ለልጆቹ ንጹህ ፍቅር ነው የሚሰጣቸው። ያ ፍቅር ደግሞ ለልጆቹ አእምሯቸው ዘላለም የሚቆይ ነገር። ስለዚህ ፍቅር ይበልጣል ሲል ያገባታል።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ፣ ድንቅ በሆነ ቪዲዮ መጥቻለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷ እየጫናችሁ ቤተሰብ ሁኑ። ሁሌም የምለቃቸው አዳዲስ ቪዲዮ እንዲደርሷችሁ ቤተሰብ ሁኑ። ያው ቤተሰብ መሆናችን አይከፋም፣ እንደመር እንደማመር ማለት ነው። እንዴት ናችሁ? ነባሮችም ደግሞ share አድርጉልኝ ማለት ነው። ዛሬ የመጣሁት ቪዲዮ እኔን ያመረቀነኝ ነው። እናንተን ደግሞ እንግዲህ ያመርቅናችሁ ምን ይበላችሁ አላውቅም፣ ብቻ አድምጡት ማለት ነው። የእውነት በጣም በቃ ማለት እኔ የት ነኝ? እኔ ማን ነኝ? እዚህ እድሜ እዚህ ባለሁበት እድሜ ድረስ፣ እስካሁን ባለሁበት ድረስ ምን ሰራሁኝ? ወደፊትስ ምን እሰራለሁ ብዬ ይህንን ቪዲዮ ስሰማ ሳይ እኔ በጣም አእምሮዬን ያነቃቀው ቪዲዮ ነው። በቃ መዳም ቤት ሁኜ ግን በቃ የሆነ እኔ ራሱ በቃ የሆነ ነገር መስራት አማሬ ማለት ነው የእውነት። እናም ደግሞ እናንተስ ይህንን ሰምታችሁ አእምሯችሁ ምን ያክል ይነቃቃል? በተለይ ደግሞ በተለያዩ ችግሮች፣ በተለያዩ አጋጣሚዎች እኔ አይሆንልኝም፣ እኔ ደከመኝ ብላችሁ ተስፋ የቆረጣችሁ ካላችሁም ደግሞ እስኪ እንደ እኛ ማለት እኛ ስል ያው እዚህ social media ላይ ያለኖች ወይም ደግሞ እድሜያችን ከ18 ወይም ደግሞ ከ20 ዓመት በላይ ያላችሁ ሰዎች ያው እስካሁን ድረስ ምን ሰራን፣ አሁን ላይስ ምን እቅድ ላይ ነን፣ ወደፊትስ ምን እንሰራለን የሚለውን እንደነዚህ ያሉት ማለት ትናንሾቻችን ገና የ5 ዓመት የ6 ዓመት ህፃናቶች በዶንኪ ቲዩብ ላይ ቃለ መጠይቅ ሲቀርቡ የሚናገሩት ነገር በቃ እኔ እንጃ ማለት እስኪ እኔ በእነሱ እድሜ እንደሆንኩኝ ምንም አለማድረጌ ምንም አይቆጨኝም። ምክንያቱም ገጠር ነው ተወልጄ ያደግኩት፣ የገጠር ልጅ ነኝ። በእነሱ እድሜ እኔ ምንም አላውቅም። ማለት እኔ አሁን እነሱ ስለ አገር እንኳን አይደለም ስለ ራሳቸውና ስለ ቤተሰብ ይቅርና ስለ አገር እንኳን አይደለም አገር ውስጥ ስለ ኢትዮጵያ ይቅርና ስለ ውጭ ሀገራት ራሱ ሲጠየቁ በደንብ ጥንቅጥ አድርጎ የሚመልሱ ጀግኖች ናቸው። በቃ ጀግና አሪያ ማለት ነው። ግን በእኛ ደግሞ አሁን ይህንን እያየን አይ እኛ እኮ ምንም ሳናቅን ያደግን፣ ምንም ሳናቅን ያለ ነው ብለን ራሳችንን ዝቅ ማድረግ ሳይሆን እስኪ እኛም ማለት እንደኔ እንትን ያላችሁ ማለት ነው። እኔ አሁን እስካሁን ባለው እድሜ ምንም ሰራሁ የምለው ነገር የለኝም። ግን ወደፊት ግን እነዚህን እያየው ቢያንስ እንኳን እነዚህን እያየው በቃ እንድነቃ አድርገውኛል ብዬ አስባለሁኝ። እና ደግሞ ከነቃሽ ምን ልትሰሪ ነው እንዳትሉኝ ወደፊት እናያለን እንጂ ማለት ነው። የእኔ መቼም የዕለት ዕለት እንቅስቃሴውን ሁሉ እኔ በአእምሮ የሚመጣውን ሀሳብ ሳይቀር ነው ለእናንተ ማሳወቃችሁ ማለት ነው። እና የዛሬው ድንቅ ቪዲዮ ያመረቀነኝ ቪዲዮ ምንድን ነው የሚለውን ደግሞ አብረን የምናይ ይሆናል። ቪዲዮውን like፣ share እያደረጋችሁ አብራችሁን ቆዩ ማለት ነው።
በልጆቻቸው ፊት ማድረግ የሌለባቸው ሶስት ነገሮች ጥራ።
መጨቃጨቅ፣ ስለ ፖለቲካ አለማውራት፣ አለመሳሰም።
እሺ። እሺ።
ገራሚ ነው፣ ገራሚ።
ለመውለድ መጀመሪያ ምን ምን ሶስት ነገር ማሟላት አለባቸው ከመውለዳቸው በፊት?
ትላልቅ የተማሩ ምሁር የተባሉት ራሱ እንደዚህ አጥጋቢ ቃለ መጠየቅ እኔ እንጃ ገና ዛሬ መስማቴ ነው የእውነት።
መጀመሪያ መጋባት አለባቸው።
ሁለተኛ?
ሁለተኛ ለመውለድ መስማማት አለባቸው።
Wow፣ የወለደችው ያሳደገቻቸው ቤተሰቦች እናመሰግናለን እውነት።
አንተ የትዳር counselor ነህ እንዴ? ያሰብኩት ነገር እሺ፣ ሳይጋቡ ቢወልዱ ምን ችግር አለ?
ባልየው ይክዳል።
እናንተስ ምን አሰባችሁ? ይህን እያያችሁ ግን ምን አሰባችሁ?
ሚስትየውም ልትክድ ትችላለች። አ?
ራሱ ወልዶ እንዴት ነው የምክደው?
እንግዲህ ቪዲዮውን ይህን እየሰማችሁትን ይመስላል። በእርግጥ ማለት ሙሉ ሙሉ የ30 እና የ40 ደቂቃው ቪዲዮ በጣም የሚደንቅ ጥያቄና መልስ ነበረ፣ ድንቅ መልእክት ነበር ሲያስተላልፍ የነበረው ማለት ነው። እና እኔ ሙሉውን ማምጣት ባልችልም ግን በጣም እናንተን ብትሰሙት ይጠቅማችኋል ያልኩትን ነው ያመጣሁላችሁ ማለት ነው። እንዳሉ እኛ መካከል ላይ ያለኖች ነን ግራ አጋቢ የሆን ማለት ነው። አባቶቻችን በቃ በየትኛውም በሃይማኖት ብትሉ በኢትዮጵያዊነታቸው፣ ፍቅራቸው፣ አንድነታቸው በጣም ደስ የሚል ነው። እንደገና አሁን ደግሞ እንደዚህ ትናንሾችም ጥሩ ናቸው አካሄዳቸው ማለት ነው። ግን እኛ እዚህ መሀል ላይ ያለኖች ግን እንደው ዝም ብለን ራስ ወዳድ ውስብስብ ነገር ነን ልበል።
ምንድን ነው መሆን የምትፈልገው አንተ?
ሳይንቲስት።
በምን ዘርፍ?
በጠፈር ሳይንስ።
የምርህ ነው?
የምሬን ነው።
በምንድን ነው ማረጋግጠው?
ያው እንግዲህ ፈጣሪ ፈቅዶ አድጌ space ላይ ሄጄ ጨረቃ ላይ ሆኜ ቴሌግራም ከፍቼ ፎቶ እልክልሃለሁ።
ማለት ነው። ይሄ ታዳጊ ማለት ነው። ምን ትላላችሁ? ይህንን ስታዩ አንቺስ፣ አንተስ፣ በተለይ ደግሞ እዚህ social media ላይ ራቁሽን እየወጣሽ የምትጨፍሪ፣ የምትሳደቢ፣ ዘረኝነትን፣ ሃይማኖት ጥላቻን የምትሰብኪ ሁሉ እስኪ ይህንን ስታዩ እንደዚህ በእውቀት የተሞላ ለራሱ፣ ለቤተሰቦቹ፣ ለሀገሩ የሚያኮራ እንደዚህ ያለ ሕፃን፣ እንደዚህ ያለ ትውልድ ስታዩ እናንተ ምን ላይ ናችሁ? እስኪ አስቡ። እስኪ ቢያንስ ለራሳችሁ፣ ሲቀጥል ደግሞ በዙሪያችሁ ላሉ ሰዎች፣ ሲቀጥል ደግሞ በአካባቢያችሁና እንዲሁም እስከ አገር ድረስ እና እስከ ዓለም አቀፍ እንትን ድረስ አርአያ ለመሆን አስቡ እስኪ። ያንን ማድረግ ካልቻላችሁ ደግሞ ቢያንስ እንኳ በቃ ሰዎችን ወይም ደግሞ የአሁኑን ትውልድ መጥፎ ነገር የሚሰብክ ነገር ማስተላለፍ አቁሙ። እውነት ዛሬ እኔ ይህንን ልጅ ቪዲዮውን ሙሉን አድምጫለሁ። አእምሮዬ ተቀይሯል። እውነት ተቀይሯል። በጣም መርቅኛለሁኝ። ይህንን ደግሞ ቪዲዮ ሰምቼ እንዴት ለእናንተ ሳላደርስ እቀራለሁ? የግዴታ ማድረስ አለብኝ በሚል ነው ይህንን ቪዲዮ ያመጣሁላችሁ። Share እያረጋችሁ፣ like እያረጋችሁ ቪዲዮውን እስከ መጨረሻው አድምጡ። ይህንን ቪዲዮ ሰምታችሁ ምን አላችሁ? ወደፊትስ ልጆቻችሁን በምን መንገድ ማሳደግ እቅድ ይኖራችኋል? በእርግጥ ማንም ሰው ያው እንደ አቅሙ ልጆችን በጥሩ ሁኔታ በጥሩ እውቀት አንጾ ለማሳደግ ሀሳብ ምኞት አለ። ግን እነዚህን ስታዩ ደግሞ በቃ የበለጠ ጥሩ ትውልድ እንዲኖር ሀገራችን ላይ በሰፊው ማለት እኔ አሁን እንትን ያልኳቸው ስለ ትዳርና ስለ ሀገር ብቻ የተናገራት ነገር ግን ጠቅላላ ቪዲዮን ብትሰሙ ደግሞ በቃ እውነት እኔ እንጃ አንዳንዴ በቃ ማለት እንትን ነው ማለት ገና ሲወለዱ አውቀው ይወጣሉ እንደ የአሁን ህፃናቶች እስከ ማለት ድረስ ነው የሚያደርስ እና በጣም የገረመኝ ነው። በነገራችን ላይ በዚህ በዶንኪ ዩቲዩብ ላይ የሚቀርቡ ህፃናቶች በጣም ብዙዎቹ በቃ ማለት እኔ አሁን በ28 እና 30 ዓመቴ፣ 28 እና 30 ዓመቴ ባለሁበት ጊዜ ላይ የማላስበውን ቢጠይቁኝ የማልመልሰውን ነው የሚጠይቁት። እና አንዳንዴ ማለት አሁን ጊዜ ላይ የሚወለዱት ምንድን ነው አውቀው ነው ከሆዳቸው ከእናታቸው ሆድ ውስጥ ሲወጡ አውቀው ነው የሚወጡ የሚያስብል ማለት ነው። እኛ ደግሞ በነገራችን ላይ እኛም ደግሞ ያደግንበት ጊዜ አንደኛ እንደዚህ ማለት ምንም አይነት ነገር በ social media ማየት መከታተል ወይም ደግሞ እንደዚህ ብልጥ ልሁን ምናምን የሚያስብል አልነበረም። በየዋሁ ጊዜና በየዋሁ ማህበረሰብ ነው ያደግነው ማለት ነው። አሁን ደግሞ በቃ እኔ በልጥ እኔ በልጥ የሚባልበትና እንዲሁም ደግሞ በተለያዩ social media ዎች እንዲሁም እጃችን ላይ ባለው ስልክ እንኳ ብዙ ነገር ማወቅና መማር የምንችልበት ጊዜ ላይ ያለ ነው። ስለዚህ ወጣቶችዬ ንቁ ማለት እወዳለሁኝ። ንቁ፣ ቢያንስ ወገኖቻችንን ወይም ሀገራችንን መርዳት የምንችልና ለወንድሞቻችን፣ ለሀገራችን፣ ለእናቶች፣ ለአባቶች በተለያዩ ሀሳቦች ማለት በሀሳብም በገንዘብ በመርዳትም የኛ እቅድ ከፍ አድርገን ወደ ተሻለ ደረጃ ሂደን ወይም ወደ ተሻለ ደረጃ ደርሰን ራሳችንን መቻል ትልቅ ነገር ነው። ከዛ ደግሞ እግዚአብሔር ከፈቀደ ደግሞ በአካባቢያችን ያሉ ሰዎችን መርዳት ማነቃቃት በጥሩ ነገር ማለት ነው። ከዛ ደግሞ እግዚአብሔር ከፈቀደ ደግሞ መሆን ለሀገር ለወገን የምንጠቅም አርአያና ጥሩ ትውልዶች እንድንሆን ምኞቴ ነው ማለት ነው። ስለተከታተላችሁ በጣም አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ከወደዳችሁት like አድርጉት። እስኪ ይህንን ቪዲዮ 100 like፣ 100 like አስገቡኝ እስኪ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እንደዚህ ምርጥ የሆነ ሀሳብ ያለው ቪዲዮ ካገኘሁ ወዲያውኑ ይዤላችሁ ምጥት ነው የምለው። እናንተ subscribe እያደረጋችሁ ብቻ ቤተሰብ ሁኑ። Bye።